ወበረካቱ። ውድ እህቶች እንዴት ናችሁ? በያላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ በአዲስ ርዕስ ተገናኝተናል። ኢንሻአላህ ሰሚውንም ተናጋሪውንም አላህ ተጠቃሚ ያድርገው። መልካም ግንኙነትን ማሳመርን አላህ ይወፍቀን። ምክንያቱም መልካም ግንኙነት፣ ከሰዎች ጋር ያለን መልካም ግንኙነት ለእኛ የስኬትም የሁሉም ነገር መሰረታዊ ነገር ነው። ወደ ብልጽግናም ወደ ጥሩ ነገር ወደ ከፍታ የሚወስደን ነገር ቢኖር ከሰዎች ጋር ያለን ለስላሳ የሆነ ቆንጆ ግንኙነት ነው። ያ ግንኙነት ደግሞ ብዙ ጊዜ እኛ ይሄ ወቀሳ የምናቀርብበት ምክንያት ምሬት ውስጥ፣ ስልችት ውስጥ፣ እንደዚህ ስብራት ውስጥ ልንገባ የቻልንበት ምክንያት ብዙ ጊዜ ከሚገባው በላይ የኛ መልካምነትም ሊሆን ይችላል። ግንኙነቶችን እንዴት መቀጠል እንዳለብን ካለማወቅ፣ ካለመረዳት፣ እንዴት አድርገንስ ከማን ጋርስ ግንኙነታችንን ማሳመር አለብን የሚለውን ነገር የሆነ ጠለቅ ብለን ትንሽ ቆም ብለን አስበንበት ስለማንቀጥል ነው። እና ይሄን ነገር ኢንሻአላህ አብረን ተመካክረን አረም አረም እናደርገዋለን ማለት ነው። ከዛ በፊት ቪዲዮ like እያደረጋችሁ ሰምታችኋል። እና ኢንሻአላህ እንደኔ አንደኛው የግንኙነታችን ድክመትም ይሆናል የምለው ነገር ቢኖር ምንድን ነው? አቻችንን አለመምረጥ ነው። አቻችንን አለመምረጥ ስል በእድሜ ብቻ አይደለም። ብዙ ጊዜ ከኛ ጋር የማይሄዱ ሰዎችን ከባህሪም ሊሆን ይችላል፣ ከአስተሳሰብም፣ ከስራ ዘርፍም፣ ከእምነትም፣ ከተለያየ ሁኔታ ለእኛ ጓደኛ ወይንም የኛ ቅርብ ሰው ብለን የምንመርጠው ሰው ከኛ ጋር በምንም አይነት ተአምር ሊጣመር የማይችል ሰው የሆነና ለዛ ሰው ሁሌ እናንተ ስትተናነሱም ሆነ ስትለሳለሱም የእሱን ባህሪ የእሱን ፍላጎት ስታሟሉ የምትኖሩበት ሁኔታ ይኖራል እና ይሄ ግንኙነታችንን የሚገል ሁኔታ ነው። ይሄ ሰው ለእኛ የማይሆን ነው እና አቻን መምረጥ ከአስተሳሰብ፣ ከስራ፣ ከባህሪ፣ ከአላማ፣ ከተለያዩ ነገራቶች ሀታ ለጥንድነት ይሄ ከሰዎች ጋር ያለን ግንኙነት ከምንጀምረው በራሳችን በዙሪያችን ካሉ ሰዎች ይጀምራል። ውድ እህቶች፣ ከእህቶቻችን፣ ከቤተሰቦቻችን ወይም የትዳር አጋርሽ it's more በጣም ደግሞ የተሻለ ነው። ለጥሩ እሳቤ ጥሩ ነገሮችን ለማፍለቅ እኔ ጋር ያለውን ድክመት እሱ ቀርፎ ሀሳቤን ራሱ አሳምሮ ለማውጣት ሁለትነት የተሻለ ነገር ነው። ውጤታማ የሆነ ነገር ነው። እናንተ ብቻችሁን ሆናችሁ ከምታስቡት፣ ከምታወጡት፣ ከምታወርዱት እናንተ ግን ተማምናችሁበት ያን ሀሳብ አካፍላችሁት ሀሳቡን ለሁለት ገምግማችሁት የምታወጡት ስራ የበለጠ ቆንጆ ይሆናል ማለት ነው። ድር ቢያብር ለእናንተ ትቼዋለሁ እና አቻችንን መምረጥ የሚለው ነገር ይሄ
When looking for unique
እና አቻችንን መምረጥ የሚለው ነገር ይሄ ወሳኝ ነገር ነው እና ሁሌም በግንኙነት ውስጥ አቻችንን እንምረጥ ማለት ነው። ይሄ ከሰዎች ጋር ያለን ግንኙነትን ያሳምራል። ሌላው ከሰዎች ጋር ያለን ግንኙነት የሚያሳምረው ሁለተኛው ነገር ውዴታችንን ልንገልጽ እንችላለን። ግን እንደ ሴትነታችን ብዙ ጊዜ የሆነ የሚያግደን ነገር አለ። ያኔ ሀቂቃው ማለት ነው። ሌሎችን ከፍ ለማድረግ የሚይዘን ነገር አለ እና አጠገባችሁ ያለውን ሰው ከፍ አድርጉት፣ ያኔ ከፍታን ስጡት። እናንተ ይሆነኛል ያላችሁትን ሰው ያን አቻነታችሁን መርጣችሁ ሀሳቡን ወዳችሁ ማንነቱን ተቀብላችሁ ጓደኛ ያደረጋችሁትን ሰው እስኪ ከፍታ ስጡት። ሀቂቀተን ማለት ነው። ሰው እኮ የሚያደንቀውን ሰው ይወዳል እና እኔ እኮ ይሄን ባህሪሽን እወድልሻለሁ፣ እኔ እኮ ይሄን ባህሪህን እወድልሃለሁ፣ እኔ እኮ ይሄን ስራህን እወድልሃለሁ፣ እኔ እኮ ይሄን ስራሽን እወድልሻለሁ፣ በቃ ይሄ እወድልሃለሁ፣ እወድልሻለሁኝ፣ በቃ ይሄን ነገርሽን አደንቅልሻለሁ፣ አደንቅልሃለሁ የሚለው ነገር በቃ የሁለታችሁንም ግንኙነት ያጠነክራል። ሰዋን ካን በትዳርም ውስጥ ይሁን ከጓደኛሽም ጋር ይሁን ከጓደኛህም ጋር ይሁን በየትኛውም ግንኙነት ውስጥ እወድልሃለሁ ወይንም እወድልሻለሁ የሚለውን የሆነ የመደናነቁን ባህሪ በመካከላችሁ አሳድሩት ማለት ነው። ደስ ይለኛል። እኔ በራሴ አሁን ሰሚራ እኔ እኮ ይሄን ባህሪሽን እወድልሻለሁ ቢሉኝ መቼም እጠላለሁ ብዬ አላስብም። እንደውም ልቤ ላይ የሆነ ነገር ይፈጥራል ብዬ አስባለሁ። እንደ ሰው እናንተ የሆነ ሰው መጥቶ ወይኔ ይሄ ባህሪሽን እኮ በጣም ነው የምወድልሽ።
ያን feel አድርጉት፣ እናንተ አስቡት እንዴት እንደሚሰማችሁ ማለት ነው። ስለዚህ በዙሪያችሁ የኔ ናቸው ለምትሏቸው ሰዎች ይሄንን ነገር እንዲሰማቸው አድርጓቸው። ለምን? ግንኙነታችሁ እንዲጠናከር ማለት ነው። በዚሁ ሂደት ላይ ግን እንደ ሶስተኛ point እንድትይዙት የምፈልገው ውድ እህቶች ምንድን ነው፣ እናንተ እራሳችሁን متكامل አታርጉባቸው። የሆነ እኛ ስህተት የማንሰራ ወይንም እኛ የማናውቅ የሆነ የምታውቁትንም ሀሳብ ሊሆን ይችላል እኮ እነዛ ሰዎች የሚደግሙላችሁና እናንተ እስኪ እንደማታውቁት ሆናችሁ እለፉት። የሆነ እናንተ ይሄ ይሄ ነገር ይገባችኋል፣ لكن የሆነ ነገር ደግሞ ከነሱ ትፈልጋላችሁ። ያ ነገር እነሱን የሚግባቸው። ግንኙነት የሚጠነክረው እናንተ ብቻ ሰጭ ስትሆኑ አይደለም። ብዙ ጊዜ እኛን የሚሸውደን ያ ነው። ለዛ ሰው ቀድሞ ፍላጎቱን ማሟላት፣ ቀድሞ የሚፈልገው ማወቅ፣ ቀድሞ የሚፈልገው ማድረግ፣ ያ ይመስለናል ግንኙነትን የሚያጠናክረው። ግን ለእነሱም እድል ስጧቸው፣ የሆነ ነገር ለእናንተ እንዲያበረክቱ። እነሱም ሲሰጡ እናንተም ስትሰጡ፣ እነሱም ሲቀበሉ እናንተም ስትቀበሉ ነው ግንኙነታችሁ የሚጠነክረው ማለት ነው። ይሄ ግንኙነት specially ግን ከትዳር አጋራችሁም ጋር አድርጉት ማለት ነው። እሱም እንዲመክርሽ፣ حقيقة እንዲመክርሽ፣ ጊዜ እንዲሰጥሽ፣ የሆነ አንቺ የጎደለሽን ነገር እንዲሞላልሽ እድል ስጪው። حتى لو በአንቺ ውስጥ ኑሮም ቢሆን እንኳን ያ ነገር ማለት ነው፣ ትንሽ እድል ስጪው እና እሱ ለአንቺ የሚሆነ ነገር እንዲያበረክትልሽ ክፍተት ፍጠሪ ማለት ነው። ይሄ ግንኙነታችንን የሚያሳምር ነገር ነው። ከእህቶችሽም ጋር ቢሆን እንደዛው ሁሉን አዋቂ ነኝ፣ ሁሉን ተረጅ ነኝ፣ ቀርቻለሁኝ፣ አውቄያለሁኝ፣ እንደዚህ እኮ ነው፣ እንደዛ አይደለም። እነዚህን ነገራቶች የሆነ ትንሽ ገታ አድርገሽ እስኪ ከነሱ መውሰድ ያለብኝ ነገር አለ፣ የሆነ ትዕግስት ነገር ትኖርሽ ማለት ነው እና ከነሱ መውሰድ ያለብኝ ነገር አለ ብለሽ አስቢ ማለት ነው። እና የራስሽን መንገድ መዘርጋት ልመጂ። የራስሽን መንገድ የምትዘረጊው ደግሞ ከነዛ ሰዎች አንቺ መውሰድ የምትችይው ነገር ካላቸው ሰዎች፣ እነሱም ከአንቺ መውሰድ የሚችሉት አይነት ሰዎች ሲሆኑ ነው። አቻሽን ምረጪ ያልኩብሽ ዋና ነገርም ለዛ ነው። ከዛ ሰው አንድ ሰው የሆነ ለምሳሌ የሃይማኖት ዳዒ ልሆን ብለን ብናስብ፣ የሆነ ዳዕዋ አድራጊ መሆን እፈልጋለሁ ወይም ኡስታዝ ቁርአን ማቅራት እፈልጋለሁ ብል፣ በቁርአን ላይ በጣም ከተካኑ ሰዎች አጠገብ ሆንና ቁርአን እንዴት እንደሚቀሩ፣ ቁርአን እንዴት እንደሚቀራ፣ አኽላቃቸው እንዴት እንደሆነ፣ አህዋላቸው እንዴት እንደሆነ፣ እንዴት እንደሚቀሩ፣ ምን ያህል እንደሚቀሩ፣ እነዛን ነገሮች መቼም ከነሱ እየኮረጅኩ አደርጋለሁ፣ አደርጋለሁ፣ አደርጋለሁ። ስለዚህ አንቺም የሆነ መዳረስ ወደምትፈልጊበት፣ መሄድ ወደምትፈልጊበት ቦታ፣ በዲንሽ ላይ እዛ ቦታ፣ በስራ ላይ እዛ ቦታ፣ በአኽላቅሽ ላይ እዛ ቦታ መድረስ የምትፈልጊበት ቦታ ላይ ሊያዳርሱሽ ከሚችሉ ሰዎች፣ ማንኛውም ሰው ብቻውን ሰርቶ ስኬት ላይ አልደረሰም እና ማለት ነው። ሊያዳርሱሽ ከሚችሉ ሰዎች ጋር ነው መስመርሽን፣ የራስሽን መስመር፣ የግንኙነት አውታርሽን የምትዘረጊው ማለት ነው። ስለዚህ አንቺም ከነሱ የምትወስጂው የምትቀስሚው ነገር ይኖራል፣ የምታዳብሪው፣ እነሱም ከአንቺ የሚወስዱት ነገር ይኖራል ማለት ነው። አማ አልባሌ ጓደኞች ወይንም የማይመጥኑሽን ሰዎች ጓደኛ አድርገሽ በዙሪያሽ፣ environment ሽ በጣም ወሳኝ ነገር አለው። በዙሪያችን ያሉ ሰዎች በእኛ ውስጥ ትልቅ ቦታ፣ ትልቅ ሚና አላቸው። حتى እንደ አባባል እንኳን ጓደኛህን ንገረኝና ማንነትህን ልንገርህ የሚባል ነገር አለ። ያ ነገር ለእኛ ተጽዕኖ የሚያሳድር አይመስለንም እንጂ ተጽዕኖ እያሳደረብን የእነሱን ማንነትና ስብዕና እየተላበስን ወይ ጠንካራ ወይ ደካማ እንሆናለን። እየተላበስን ወይ ጠንካራ ወይ ደካማ እንሆናለን። ለምሳሌ ጓደኛሽ በዲን በጣም ከሀሜት የራቀች ብትሆን ሀሜት ውስጥ አትገቢም፣ ትሰተሪያለሽ፣ ትቆጠቢያለሽ፣ ባህሪው እንኳን ቢኖርብሽ ትታረሚያለሽ ማለት ነው። ሀሜተኛ ጓደኛ ከሆነች ግን አንቺ ትንሽ እንኳን የምታሚ ብትሆኚ ይበልጥ የእሷን እየጨመርሽ more ያን ነገር ትቀስሚያለሽ ማለት ነው። በቃ የዋልሽበትን ነገር ነው የምትመስሊው። ስለዚህ አዋዋላችሁን አሳምሩት እና ከሰው ጋር ያለን ግንኙነት ማማር አለበት። ለዛ ነው በየትኛውም የግንኙነት መስመርሽ ላይ ደግሞ ለመጀመር ሁሌም ቅደሚ። ማንም መጥቶ ለአንቺ እንዳልኳችሁ ባለፈው ፕሮግራማችን ላይ እጁን ይዞ ወስዶ ቦታው ላይ እንዲያደርሰው የሚፈልግ ሰው አለ። እንደዚ አይነት ሰው እንዳትሆኝ ለመጀመር ቅደሚ። የሀሳብሽን ቅርጽ ለማስያዝ አትጨነቂ፣ አትጠበቢ፣ ራስሽን ሁነሽ ቅረቢ። ለዛ ነው አንቺን የመሰሉ ሰዎች ወይንም አንቺ መድረስ የምትፈልጊበትን ቦታ የሚወስኑ ሰዎች ላይ ግንኙነትሽን መስርተሽ በዛ ልክ ተሳታፊም ትሆኛለሽ፣ ቀዳሚም ትሆኛለሽ፣ አካፋይም ትሆኛለሽ፣ ተቀባይም ትሆኛለሽ፣ መንገደኛም ትሆኛለሽ ማለት ነው። ስለዚህ ሙሉነትሽንም ሳታሳያቸው ከፍታንም ስጫቸው፣ like እንደምታደርጋቸውም ንገሪያቸው። ይሄ ግንኙነታችሁን ያጠነክረዋል። በዚሁ አጋጣሚ ከግንኙነቶች መካከል ግን መካሪ ፈልጊ። መካሪ ማግኘት ሀቂቃ እንደኔ ትልቅ ኒዕማ ነው ብዬ ነው የማስበው። ነቃፊ ሞልቶናል፣ ነቃፊ ችግር የለብንም። ግን የልብ መካሪ ማግኘት ሀታ እናንተ አጥፍታችሁ ቆይታችሁ ሊሆን ይችላል ያን ምክር የሚመክራችሁ፣ ይሄ ትልቅ ኒዕማ ነው። ስለዚህ ያ ምክር የሚሰጥሽን ሰው አወል ሸይ ጊዜም ስጩ፣ ሁለተኛ የእሱንም ጊዜ አክብሪ፣ እሱንም ስሚው፣ አድምጩ፣ የሚመክርሽን ሰው ማለት ነው። እንደው እህቶቼ አላህ እንዲለግሰን የምሻው ነገር ቢኖር እርስ በርሳችን መመካከር ማለት መመካከር የምንችልበትን ስብዕና አላህ ይስጠንና ሰዎችን ስንመክር ስራችን ይክሰናል ብለን አስበን፣ ማለት በቃ ስራችን ይክሰናል ብለን አስበን የምንመካከር አላህ ያድርገን። የሚመክርሽን ሰው ጊዜውን አክብሪ፣ አድምጩ፣ አንቺም ጊዜ ስጩ። ይሄንን ነው ምልሽ ማለት ነው። በስተመጨረሻ በግንኙነታችሁ ውስጥ ስራችሁ ይክሳችኋል። እናንተ ፈልጋችሁ የምታደርጉትን ነገር ሁሌም ይሄ የምታዩትን ስብራትን ወይንም ወቀሳን፣ ይሄንን ትችትን፣ በቃ ከሰው ጋር ያለ ግንኙነት ምሬትን እንደምታዩት negative ነገር ብዙዎቻችን ጋር ይወጣልና ያ ከግንኙነት አለማወቅ ችግራችንም ነው፣ ከአሰጣጥ ችግራችንም ነው። ቢሆንም ግን ምንዳ አለመጠበቅ፣ ከነዛ ሰዎች ላደረጋችሁላቸው ነገር ምላሽ አለመጠበቅ እናንተን የሚያክም ትልቁ መድኃኒት ነው ማለት ነው። ለምታደርጉት ነገር በሙሉ ስራዬ ይክሰኛል፣ ጊዜ ይክሰኛል፣ ትዕግስቴ ያሳልፈኛል፣ በቃ ይሄ ያደረግኳቸውን ነገራቶች በሙሉ እንደዛ ብዬ ካሰብኳቸው፣ ምንዳ ካልጠየቅኩኝ ምላሽን አገኘዋለሁ ብዬ ካሰብኩኝ ከነዛ ሰዎች የሚመጣው ምላሽ እኔን አይጎዳኝም ማለት ነው። እና በግንኙነት ውስጥ ደግሞ ብዙ ጊዜ ይሄ መስገብገብ ጉዳይ፣ ራስን የማስቀደም ጉዳይ፣ ጥቅምን የመምረጥ ጉዳይ፣ እነዚህ ነገሮች መጀመሪያ ራሳችንን የምናደርግባቸው ነገራቶች ሲኖሩ እጅግ በጣም መጠንቀቅ አለብን። ግንኙነት ሁሌ በጥቅም ላይ ብቻ የተመሰረተ አይሆንም እና አንዳንዴ አሳልፈን የምንተወው ነገር አለ። የሆነ አንስገብገብ የሆነ በነገራቶች ማለት ነው። በእውቅናም ይሁን በገንዘብም ይሁን በማንኛውም ነገር እስኪ ለምንወዳቸው ሰዎች የሆነ አሳልፈን የምንሰጠው ነገር ይኖር ብዬ አስባለሁ ማለት ነው። ሀባይቢ ፊላ ኢንሻአላህ። እንዴት ነው ሰዓትሽን የምትጠቀሚው? እንዴት ነው ጊዜዎችን የምትጠቀሚው? አሳይን ያላችሁ ሰዎች አላችሁ። ያንን አውጥቶ ማሳየት ለእኔ በጣም ቀላል ነው። እኔ እንደዚህ እንደዚህ ነው የምላችሁ፣ ምክንያቱም ያ ነገር እኔ ጋር እኮ ነው ያለው። ምክንያቱም የኔ life ነው ያለው ይሄ ነገር ማለት ነው። ከኔ ጊዜ ጋር፣ ከኔ ህይወት፣ ከኔ አኗኗር ዘይቤ ጋር የሚሄድ ነገር ነው የኔ ፕላን የሚሆነው። እና ለእናንተ ወጥቶ እናንተም እንደዚህ አድርጉ ብል ያኔ የማይሆን ነገር ነው። ያኔ ወሬ ብቻ ሆኖ ነው የሚቀረው። ከዛ በፊት ግን እኛ ላይ መሰራት ያለበት ነገር አለ። ልክ እንደዚህ እኔ ጋር አብሮኝ ነው የኖረው ወዳጅ የነበረ ያልኳችሁ ማንነት አለን። ስለዚህ ያን ነገር ፈትሸን አግኝተን መሰራት አለበት ማለት ነው። ለእኛ እንደ ቀልድ ይመስለናል ወይም እንደ ቀላል ይመስለናል። አንድ ወጣት ለመቀየር ፈለገ፣ ወዲያው ፕላን አወጣ። በጣም በነሻጣ ውስጥ ሆኖ፣ በጣም motivation ውስጥ ሆኖ በቃ መቀየርን አሰበ። መቀየርን አስቦ ሶስት ነገሮችን አወጣ። አንደኛው በጠዋት መነሳት፣ ሁለተኛው ምግቡን የተስተካከለ ምግብ መመገብ፣ ያኔ በርገር፣ ማዮኒዝ ምናምን ቀርቶ ሰላጣ፣ አትክልት ምናምኑን ለመብላት ለመመዘን ማለት ነው ራሱን። ሶስተኛው ነገር ደግሞ exercise በጣም መስራት ነው። ይሄ በጣም በቃ ነሻጣ ውስጥ ሆኖ ያወጣው ፕላኑ ነው ለሱ እና ራሱን እዛ ውስጥ ሆኖ አየው። ስለዚህ በጣም motivate ሆኖ ያን ነገር ለ15 ቀን ያክል በትጋት ሰራው። በትጋት ከሰራው በኋላ ከ15 ቀን በኋላ አይ በቃ ይሄን ያህል ቀን ሰርቻለሁኝ፣ ዛሬ ባርፍ ምንም ማለት አይደለም ብሎ አረፈ አንድ ቀን። ከዛ ያን ቀን ደግሞ እስከ ዛሬ ድረስ ይሄን በልቻለሁ እና ዛሬ በርገር ብበላ ምንም ችግር የለም። እሺ፣ በማግስቱ ደግሞ ዛሬ ይሄን ያህል፣ ዛሬ ግን ባርፍ ወይም break ባረግ ምንም ችግር የለም፣ ይሄን ያህል ቀን ሰርቻለሁ። Okay እያለ እያለ ያ ህይወቱ መስተካከል የጀመረው፣ እንቅስቃሴው የተስተካከለው፣ ስራውን በአግባብ መስራት የጀመረው፣ ራሱን ጤንነቱን መጠበቅ የጀመረው፣ የተነቃቃ የነበረ ሰው መልሶ ዜሮ ላይ ወደቀ። ይሄ ደግሞ የማን የእሱ ብቻ ታሪክ አይደለም፣ የኔም ያንቺም የሁላችንም ታሪክ ነው። የሆነ ነገር ለመስራት እንኳን አይደለም፣ የሆነ ነገር ለመስራት እኮ በዳዋ ዘርፍ የሆነ ዳዋ ኢማንሽን full ያደረገውና መልሶ ከ2 ቀን በኋላ ዜሮ ትሆኛለሽ። የለውም። Even ከኢማን ደረጃ እንኳን ማለት ነው። Even ከኢባዳ ጉዳይ ላይ እንኳን ዳዕዋ ሰምተሽ የምትሰግጁ አምስት ስድስት ሱና ሊኖርሽ ይችላል፣ ነዋፍል። ዳዕዋ ሳይኖርሽ ዜሮ ልትሆኝ ትችያለሽ። በሆነ ነገር ላይ እስቲቃማ፣ በቃ የሆነ ነገር ላይ ቀጥ ብለሽ ቁርጠኛ ሁነሽ እንዳትቀጥይ የሚያደርግሽ ነገር አለ። ያ ነገር ደግሞ እንዳታደርጊው፣ ያን ነገር ደግሞ እንዳታደርጊ የሚያደርግሽ ምንድን ነው? ውስጥ ማንነትሽ ያለሽ ነው ማለት ነው። ውስጥ ያለሽ ነገር ነው። ውስጥሽ ላይ ነው መሰራት ያለበት። ውስጥ ላይ ስንባል አቅልሽ ትሰጪዋለሽ፣ ልብሽም ያምንበታል። አእምሮሽ ትሰጪዋለሽ፣ አእምሮሽን ታሰሪዋለሽ፣ የመገብሽውን ነገር ማለት ነው። አንቺ የሆነ የአንድ box ነገር ውስጡ የሆነ ነገር አድርገሽ ከቆለፍሽው ያንን box እንዴት ነው የምትንከባከቢው? ለምን ትንከባከቢዋለሽ? ውስጡ ያለው ነገር ነው ዋጋው። ገብቶሻል አይደለም? ውስጡ ያለው ነገር ነው ዋጋው። ስለዚህ የምታንቀሳቀሹ ውስጡ ባለው ነገር ባለው ዋጋ ልክ ነው። ባዶ ወረቀት የያዘ ሳንዱቅ ዝም ብለሽ ልትወረወሪ ትችያለሽ። ነገር ግን ምናልባት ፓስፖርትሽን የያዘ፣ የብር account ሽን የያዘ ምናምን ሊሆን ይችላል። አጥብቀሽ ትይዣዋለሽ፣ ትጠነቀቂለታለሽ። ከውጭ የሚመጡ ነገሮች እንዳይጎዱት ወይም እንዳይወስዱት፣ እንዳይሰርቁት አይደለም፣ እንዳያረጅ እንዳይበሰብስም ሊሆን ይችላል። ስለዚህ አንቺ ውስጥ ደግሞ ያለው ነገር፣ አንቺ ውስጥሽን የመገብሽውን ነገር ራስሽን ፈትሸሽ ስታቂና ስታገኚ ምንድን ነው የምፈልገው፣ ለምንድን ነው ያደረግኩት ብለሽ ስታስቢ፣ ከራስሽ ጋር እርቅ ስትፈጥሪ፣ please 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 በቀን እንደው 30 ደቂቃ ከመተኛታችሁ በፊት ወይም ከመነሳታችሁ በፊት ራሳችሁን አዳምጡት። በትልቁ ለራሳችሁ እውነተኞች እንድትሆኑ የመጀመሪያው የሚረዳችሁ ነገር ቢኖር እሱ ነው። ራሳችሁን አዳምጡ። እስኪ ራሳችሁ ጋር አውሩ። የአላህ በቃ ራሳችሁ ጋር አውሩ። ከዛ አላህም ጋር እውነተኞች እንድትሆኑ ይረዳችኋል። እውነተኛ ማንነታችሁ እንድትፈትሹ ያደርጋችኋል። ለምንድን ነው ግን እኔ ሶፊያን ያን ነገር እንደዚህ ያልኳት ለምንድን ነው? ማለት እኔ ለእሷ ደስታ ተሰምቶኝ ነው ወይንስ ቅናት ተሰምቶኝ ነው? ቆይ ግን እኔ ለመዲና ያን ነገር ያደረግኩት ለምንድን ነው? ኸይረኛ ናት፣ ኸይር ወዳድ ናት እንዲሉኝ ነው ወይንስ እኔ ኸይር ፈልጌ ነው? ውስጤ ኸይር ፈልጎ ነው? ቆይ ያን ነገር ለምንድን ነው ያሰብኩት? ግን ይሄንን ነገር መሆን የፈለግኩት ለምንድን ነው? ራስሽ ጋር ማውራት የስኬት የመጀመሪያው መንገድ ነው ያሉት እንኳን ባይኖሩ እኔ የማምንበት ነው። የእውነት ነው ምልሽ። ራስሽ ጋር ማውራትን ጀምሪ እስኪ። እስከ መቼ ነው ያን የሩጫ ተመሳሳይ ሀያትን ሰልችቶን ልናስወግደው ይገባል። ማለት አንቺ ራሱ ደስተኛ ሆነሽ መኖር ይገባሻል። ይሄ ዱንያ ጭንቅ፣ ሩጪ፣ ሂጂ፣ አምጪ፣ ስሪ፣ እንደዚህ በይ ምናምን ብቻ አይደለም። የሆነ ነገር አለ አንቺ አላህ የሰጠሽ። ያን እንኳን ፈልገሽ ለማግኘት ከራስሽ ጋር ማውራት አለብሽ። ራስሽን መጀመሪያ ማወቅ፣ ከራስሽ ጋር መጀመሪያ መነጋገር አለብሽ። ያን የምታደርጊያቸውን ነገራቶች at least ጻፊያቸው። እንደ መጻፍ የሚረዳ ትልቅ ነገር የለም። ግን ያው ብዙዎች አያደርጉትም። ስለዚህ የማናደርገውን ደግሞ አድርጉትም አልላችሁ። ብታደርጉት ግን ትለወጡበታላችሁ። ብታደርጉት ትንሿን ነገር ጽፊያት አደርጋታለሁ። ብዙውን ነገር አስቤው ግን አላደርገውም። ይሄንን እኔ ነኝ የምላችሁ ማለት ነው። ብዙ ነገር አስባለሁ። በቃ ይሄን ባደርገው፣ ይሄን ብሰራው፣ ይሄን ብሰራው፣ ግን እንደዛ ካልኩትና ካሰብኩት፣ ካወጣሁት፣ ካወረድኩት የምተገብረው የጻፍኳትን ነገር ነው። በማስታወሻዬ የጻፍኳትን ነገር ነው። እናንተም ይሄን ነገር ያደረግኩት እንዲህ ነው እያላችሁ ስትጽፉ፣ ራሳችሁን መጀመሪያ ስትፈትሹ፣ ራሳችሁን መጀመሪያ ስታናግሩት፣ ከዛ የምትፈልጉትን ታውቃላችሁ። ለምን እንደምትፈልጉ ታውቃላችሁ። ማንነታችሁን ታውቃላችሁ። ያን ስታውቁ ንያችሁንም ታውቃላችሁ። ንያችሁን ታውቃላችሁ። So ከዛ በኋላ ነው ህይወቴን ልቀይር ብሎ ማሰብ። ያላችሁበትን ጠንቅቃችሁ ስታውቁ፣ የምትፈልጉትን ስታውቁ፣ ወደዛ ለመራመድ ከዛ በኋላ ፕላን ማውጣት፣ እቅድ ማውጣት፣ መተግበር የሚለውን ነገሮች፣ መስዋዕትነት መክፈል፣ ዋጋ መክፈል፣ መታገል፣ ጽኑነት የሚሉት ነገራቶች አብረው ይመጣሉ። ወላክን አሁን ዝም ብለን ተነስተን መቀየር እንፈልጋለን፣ መለወጥ እንፈልጋለን። ወደ ምንድን ነው የምንለወጠው? ወደ ምንድን ነው የምንቀየረው? የት ነው የምንደርሰው? አስለን ስለዚህ ውስጣችን ያለውን ነገር ለማወቅ እሱን እንዳንመስል፣ ይህ ማንነት ደግሞ ብዙዎቻችን ውስጥ አለ። ይሁን ይሁን ይኑር። ብዙ ጊዜ ወድቀናል፣ ለፍተናል፣ አይሆንም ብለን ተስፋም ቆርጠናል፣ ሀዘንም ውስጥ ኖረናል፣ ስንፍናም ውስጥ ኖረናል፣ ድክመትም ውስጥ ኖረናል። It's okay፣ በቃ it's okay። ያለፈ ነገር አለፈ። ነገሽን ግን ቆንጆ ሆኖ ማየት ትፈልጊያለሽ። ነገሽ ያማረ መሆንን ትፈልጊያለሽ። ስለዚህ አላህ عز وجل በህዝቦች ውስጥ በራሳቸው በህዝቦች መካከል በውስጣቸው ያለው ነገር ካልተቀየረ አይቀየርም ምንም ነገር። ይሄ የአላህ ቃል ነው አይደል? የአላህ ቃል ኪዳን ነው። አንቺ ውስጥሽ ያለው ነገር ሳይቀየር ከውጭ የምታየው ነገር እንዲቀየር ለምን ትፈልጊያለሽ? በእርግጥ ልክ ነው። ሰዎች ስኬታማ ሰዎች ብለን የምንላቸው ወይ ሲገነቡ ነው፣ ወይ መጽሐፍ ሲጽፉ ነው፣ ወይ ውጭ ሲናገሩ ነው፣ ወይ ደስተኞች ሲሆኑ፣ ከውጭ የምናየው ይሄ አካላቸው የሚያደርገውን ነገር አይተን ነው ስኬታማ ያልናቸው። ወላክን እንደዛ ስኬታማ የሆኑትን ደግሞ ቆም ብለሽ ስታይ ውስጣቸው ላይ ስለሰሩ ነው። ውስጣቸው ላይ ከራሳቸው ጋር መታረቅ፣ ራሳቸውን ከመቀበል፣ ለራሳቸው ታማኝ ከመሆን፣ ከንጹህ አእምሮ፣ ከብዙ ነገራቶች የሚሰራው እዚህና ልብሽ ላይ ነው። ስለዚህ አእምሮሽ ላይ ለመስራት መጀመሪያ ዝግጁ ሁኚ። ህይወትሽን ለመቀየር ማለት step by step መንገዶች አንዴ ዘለሽ አትግቢበት አይነት ነገር ማለት ነው። ዘለሽ የምትገቢበት ሳይሆን መጀመሪያ አእምሮሽን ዝግጁ ማድረግ፣ ራስሽን መፈተሽ፣ ይሄ ለዛሬ ይበቃሻል ብዬ አስባለሁ። ራስሽ ጋር ማውራት በቃ በቀን እንደው 30 ደቂቃ ብትሆን አውሩ ከራሳችሁ ጋር። ከራስ ጋር እንደማውራት የሚያስደስት ነገር የለም። ለራሳችሁ እውነተኛ ሆኑ፣ ግልጹን ተናገሩ። መስታወት ውስጥ ቀርበሽ ሳሚራ አንቺ አሁን እንደዚህ አድርገሻል ብዬ ውቅስ ማድረግ ካለብኝ እወቅሳታለሁ። Wow ማመስገን ካለብኝ አመሰግናታለሁ። የምትፈልገው ካለ እሰማታለሁ፣ እጽፈዋለሁ፣ አስቀምጠዋለሁ፣ ተገብርላታለሁ፣ አስደስታታለሁ። كيف አንቺ يا حياة يا سعادة يا መዲና يا خديجة كيف أنتِ شوفي حالك وين أنتِ ራስሽን ምን ያህል ጊዜ እንደምታዳምጩም አስቢበት እልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀብታም ነው በኋላ አልጠይቅህም ብያለሁ። እንኳንም አህምዬ አላገኘህ።